ቤቲ እባላለሁ። የምቹ ወጣት ፕሮግራም አዘጋጅ ነኝ። በዚህ የ YouTube channel ስለ ወጣቶች አኗኗር፣ አስተሳሰብ እና ያልተነኩ ጉዳዮችን እንወያያለን። እንደዚህ አይነት አስተማሪ የወጣቶች ፕሮግራም የሚመቻችሁ ትክክለኛ ቦታ መጥታችኋል። ቪዲዮውን ሲለቀቅ እንዳያመልጣችሁ subscribe በማድረግ ቤተሰብ ሁኑ። መልካም ቆይታ። በዛሬው የምቹ ወጣትነት ቆይታ ብዙዎቻችን ትዝታ የሆነን የአፍላ እድሜ ፍቅር እናያለን። መረጃዎች እንደሚነግሩን አፍላ ወጣትነት ማለት እድሜያችን ከ10 እስከ 19 ዓመት የእድሜ ክልል የሚገባበት ነው ይለናል። በዚህ የአፍላ ወጣትነት እድሜ ወቅት በአዋቂነት እድሜ ከሚኖረን 50% የአጥንታችን ጥንካሬ እና ክብደታችን የሚጨመርበት፣ 20% ደግሞ ቁመታችን የሚያድግበት፣ እንዲሁም በዚህ ጊዜ የአካል እድገት በፍጥነት የሚዳብርበት፣ ማለትም human growth hormone ቆዳችንን በማደስ፣ ጡንቾቻችንን በማዳበር፣ የደስታ ስሜት በመጨመር፣ አይምሮ ንቁ በማድረግ፣ የጾታና የፍቅር ስሜታችንን ከፍ በማድረግ ወደ አፍላ ጉርምስና እድሜያችን እንድንገባ ይቆጣጠረናል። እንደ ስነ ልቦና ባለሙያ እይታ የፍቅርን ብስለት ሲገልጹ የልጅነት ፍቅር ወይንም የአይን ፍቅር፣ በቅጽል ስሙ አይኑካ፣ ብዙ ጊዜ በትምህርት ቤት ህይወታችን አይን ላይ ተጀምሮ አይን ላይ የሚያልቅ ሲሆን፣ የአፍላ ፍቅር ደግሞ በአፍላነታችን እድሜ ከፍቅረኛችን ጋር ሞትኩልህ፣ አበድኩልሽ እየተባባልን በመልክና በውስጣዊ ስሜት አብሮ ለመዝናናት የምንመሰርተው ሲሆን ለሚመለከቱን መጃጃል ይመስላል። በመጨረሻም የምንመለከተው ደግሞ የቁም ነገረኞች ወይንም የባለትዳር ፍቅር ሲሆን በተረጋጋና በሰከነ ሂደት ተጀምሮ ለቁም ነገር እና ለምክንያታዊነት ቦታ ሰጥተው ጎጆ ለመቀለስ፣ ፍሬ ለማፍራት የሚመሰረት ፍቅር ነው። The Washington Post መረጃ እንደሚገልጸው በአፍላ ጉርምስና ወቅት ከወላጆቻቸውና ከአስተማሪዎቻቸው ጋር ጠንካራ ፍቅራዊ ትስስር ያላቸው ብዙ መሰናክሎችን እንደሚያልፉ ገልጿል። በዚህ ጊዜ የምንሳሳተው ደግሞ ቤተሰቦቻችንን ባለመረዳት፣ ምክራቸውን ባለመስማት፣ በአንጻሩ ደግሞ እኩዮቻችንን በመከተል አርቀን ሳናስብ በአቻ ግፊት ምክንያት ጥንቃቄ የጎደለው ግንኙነት፣ ያልተፈለገ እርግዝና፣ ለአደጋ የሚያጋልጥ ውርጃ፣ ለኤችአይቪ፣ ለአባላዘር እና ለሌሎች በሽታዎች ያጋልጠናል። ስለዚህም በአፍላ ወጣትነት እድሜ ፍቅር በያዘን ጊዜ የሚፈጠሩ ችግሮችን ለማስወገድ አስቀድሞም ለመዘጋጀት እንዲቻል ስለ ወጣትነት ሁለንተናዊ ትምህርት ማግኘት ያስፈልገናል። ለዛም ነው ለወጣቱ መፍትሄ ለመስጠት ምቹ ቤት በልዩ አቀራረብ ምቹ ወጣትነት በሚል ለእኛ ለወጣቶች የተዘጋጀልን። አሁን ደግሞ ከተለያዩ ወጣቶች ጥያቄ ተሰብስቦ ባለሙያ ጋብዘን የምንጠይቅላችሁ ሰዓት ደርሰናል። የዛሬው እንግዳዬ holistic parenting አሰልጣኝ እና የመራሂ መጽሐፍ ጸሐፊ ሳምሶን ወርቁ።
እሺ፣ ክብረት ይስጥልን። መምህር ሳምሶን ወርቁ እባላለሁ። በሙያዬ የስነ ልቦና ባለሙያዬ፣ ሁለንተና የልጆች አስተዳደግ አሰልጣኝ ነኝ። ከዛ ባለፈ መራሂ ሁለንተና የልጆች አስተዳደግ የሚል መጽሐፍ አዘጋጅቼ ለአንባቢያን አቅርቤያለሁ።
የመጀመሪያው ጥያቄ የሚሆነው አፍላ እድሜ ፍቅር ምንድን ነው?
እኔ የአፍላ ወይ ደግሞ የወጣትነት ወይ እንግዲህ እንዲህ እየተባለ ፍቅርን ሰዎች በዛ መንገድ ሊመለከቱት ይችላሉ። ግን በመሰረተ ሀሳብ ደረጃ አፍላነት ራሱ ምንድን ነው ከሚለው ብንጀምር ጥሩ ነው። አፍላነት ማለት ብዙ ጊዜ እድሜያቸው ከ10 እስከ 18 ያለው የእድሜ ዘመን አፍላነት ይባላል እና በዚህ እድሜ ላይ ልጆች በሽግግር እድሜ ወይም የሽግግር ወቅት ይባላል። ከህፃንነት ወደ አዋቂነት የምንሸጋገርበት እድሜ ነው። በአንድ በኩል የህፃንነት አስተሳሰቦችም ወይ አመለካከቶች ገና ያልተላቀቅንባቸው፣ ከዛ ደግሞ ወደፊት ደግሞ ለአዋቂነት ደግሞ መንደርደሪያ እድሜ ነው እና በዚህ እድሜ ላይ ብዙ ጊዜ የአፍላነት ፍቅር የሚባለው ልጆች አዋቂነትን ወይም አዋቂ ለመሆን ካላቸው ጉጉት የተነሳ፣ አንድም ደግሞ ምናልባት ሰው ናቸውና ሰው እንደመሆናቸው የትኛውም ሰው የራሱ ስሜት አለው። አንድ በዚህ እድሜ ላይ experience የሚያደርጉት ወይም ደግሞ ሊያደርጉት የሚችሉት አንደኛው ስሜት ደግሞ የፍቅር ስሜት የምንለው ነው እና በዚህ እድሜ ላይ ልጆች የሚሰማቸው፣ ልጆች ነው የምላቸው እኔ እስከ 18 ዓመት ላይ ያሉት እድሜ ክፍል ያለ የትኛውም ልጅ ልጅ ነው የሚባለው እና በዚህ እድሜ ላይ ያለ የሚሰማ ስሜት ነው። እንደ ማንኛውም አይነት ስሜት ስሜት ነው እላለሁ።
ምን አይነት የፍቅር አይነት አለ? የአይን ፍቅር የሚባለው እሱ እውነት ነው?
የፍቅር ስሜቶች እንግዲህ ማለት የፍቅር አይነቶች ተብሎ ይከፈላል። እኔ በግሌ ፍቅርን ከፋፍዬ መመልከት አረዳድ የለኝም። ግን ምናልባት ማንም ሰው እንደው ጎግል ብናደርግ ራሱ አንዱ አራት አይነት ፍቅር አለ ይላል፣ አንዱ ሰባት አይነት ይላል፣ 10 አይነት የሚላል፣ 15 አይነት የሚባል አለ። ብዙ ጊዜ በተለምዶ በትምህርት ቤት በነበርንበትም ወቅት ላይ የሚባሉ አሉ። ሰው ከእግዚአብሔር ጋር ያለው ፍቅር አጋፔ ይለዋል። ከዛ ባለፈ ደግሞ ሰው ለቤተሰቡ ያለው ፍቅር ፊሊ ይለዋል። ሰው በወንድና በሴት መካከል ያለ ፍቅር ደግሞ ኤሮስ፣ እንዲህ የተባለ በዚህ መንገድ ይከፋፈላል። ግን by definition ፍቅር በራሱ እንደዚህ በዚህ ልክ የሚለያይ ነው ብዬ በ principle ደረጃ አላምንም። ፍቅር በራሱ ምንድን ነው? በዋነኝነት መስጠት ነው። ከዛ ባለፈ ደግሞ sacrifice ነው፣ ዋጋ መክፈል ማለት ነው ፍቅር። ስለዚህ በዚህ ልክ ለከሌ እንደዚህ አይነት ፍቅር፣ ለከሌ እንደዚህ አይነት የሚባል ፍቅር እኔ በግሌ ማልስማማበት ጽንሰ ሀሳብ ስለሆነ ብዙ ሰዎች ስላሉት አንድ ነገር ትክክል ነው ብሎ መደምደም አይቻልም። እና የአፍላነት ፍቅር የምንለው በአብዛኛው ምናልባት በዚህ እድሜ ላይ የሚታይ አንድ አይነት ፍቅር አይነት ሆኖ ምናልባት ቀደም ብለሽ አንቺ እንዳልሽው የአይን ፍቅር፣ love at first sight ይሉታል ፈረንጆች ይመስለኛል። እና difficult to understand፣ ለመረዳት ይቸግራል አንዳንዴ። ማለት አንድ ሰው ሌላውን ሰው እንዲሁ ዝም ብሎ አይቶ ደስ ሊለው ይችላል። ከዛ ባለፈ ግን የዛን ሰው ስሜት፣ የዛን ሰው አረዳድ፣ የዛን ሰው አስተሳሰብ ግን አላየውም አይደለ? ዝም ብሎ at face value ነው የሚያየው፣ ዝም ብሎ ባለበት ደረጃ ነው። እና ያን ዝም ብሎ የተሰማው የሆነ ስሜት ልንለው እንችለዋለን እንጂ ይሄ የአይን ፍቅር የሚባለው ነገር partly ዝም ብሎ ሰዎች የሆነን ሰው ሲያዩ ደስ የሚላቸው ነገር ነው እንጂ ፍቅር ብሎ ራሱ define ለማድረግ ይቸግራል። ምክንያቱም ሰው ከሰው ጋር መቼም ፍቅር ማለት እኮ ኋላ ላይ ሲያድግ ነገ ከነገ ወዲያ አብሮ መኖር አለ፣ በሀሳብ በስሜት አንድ መሆን አለ፣ በሂደት የሚያድግ ነገር ነው። ግን እንዲሁ ዝም ብሎ አንድ ሰው አንድን ሰው ስላየው ብቻ ወደድኩት ማለት ብዙ ጊዜ ስለተለመደ፣ ቀደም ብዬም እንዳልኩት አንዳንዴ narration ኑ መጽሐፍቶቻችን፣ ፊልሞችም፣ በዓለምም በአገርም ደረጃ ያሉ ነገሮች ሁሉ የሰዎችን አመለካከት ወደዚህ እያመጡት ነው እንጂ by definition እንዲሁ የአይን ፍቅር የሚባል ነገር እንዲሁ ሰዎች የሚያዩት ነገር ደስ ስላላቸው ብቻ ፍቅር ልንለው አንችልም። ያም ፍቅር ልንለው አንችልም። አዎ፣ ሰዎች ሰዎችን አይተው በሆነ ነገራቸው impressed ሊሆኑ ይችላሉ። ከዛ ባለፈ ግን ያንን ፍቅር ብሎ define ለማድረግ ይቸገራል። ምክንያቱም ያን ሰው የት ያውቆት ነው? የት አውቃው ነው? በምንስ ደረጃ ነው? ከዛስ በኋላ ሊኖራቸው የሚችለው ግንኙነት ምንድን ነው የሚለው ነገር በጣም ጥያቄም የሚፈጥር ነገሮች ናቸው። እና ከፍቅር definition ስንነሳ ፍቅር ማለት መስጠት ነው፣ ፍቅር ማለት sacrifice ነው ካልን በኋላ ይህንንም በዛ ልክ ፍቅር ብሎ define ማድረግ በጣም ይቸግራል። እና መቼም ስለተለመደ፣ በተለይ ብዙ መጽሐፍቶች፣ ብዙ ፊልሞች በዚህ ዙሪያ ስለተሰሩ ይሄ እንደ ጽድቅ እንደ እውነት ተደርጎ ስለተወሰደ በጣም ከባድ ነው። ሰው ሰውን አይቶ ደስ ሊለው ይችላል፣ በሆነ ነገር impressed ሊሆን ይችላል። ግን ያን ፍቅር ብሎ define ማድረግ በጣም ይቸግራል እውነት ለመናገር።
ያለ ጊዜ የሚመጣ ፍቅር አለ? በየትኛው እድሜ ነው የፍቅር ግንኙነት ውስጥ መግባት ያለብን?
ያለ እድሜው በእድሜው ልንላቸው የምንችልበት ይቸግራል። አንደኛው ፍቅር ስሜትም ጭምር ነው። ፍቅር ስሜትም ጭምር ነው እና ልጆች ይሰማቸዋል ያ ስሜት። በቃ የሆነን ሰው የመውደድ ስሜት ሊሰማቸው ይችላል። For that matter በጊዜው ነው የመጣው በጊዜው አልመጣም ማለት አይቻልም። ጥያቄው ብዙ ጊዜ management ኡ ላይ ነው። አሁን ብዙ ጊዜ ፍቅርን ከ possession ጋር associate ስለሚደረግ ነው። ስለወደድኳት የኔ መሆን አለባት፣ ስለወደድኩት የኔ መሆን አለበት ከሚለው ጋር ነው እንጂ የሆነን ሰው አይቶ መውደድ ጤነኛ ስሜት ነው። እውነት ለመናገር እንደውም አለመውደድ ነው ጤነኛ ያልሆነ ስሜት። ብዙ ሰው በጣም ትልቅ ዋጋ የሚሰጠው መወደድን ነው እንጂ ትልቁ value ም ያለው ነገር ሰው መውደድ ነው። For that matter ያ ሰው ፈቃደኛ ከሆነ ነው የኛ መሆን የሚችለው እንጂ ስለወደድኩህ የኔ መሆን አለብህ፣ ስለወደድኩሽ የኔ መሆን አለብሽ የሚል እሳቤው ስለሚገባ ነው ጤነኛ ማይሆነው እንጂ በየትኛውም ስሜት አንድ የ14 ዓመት ልጅ ያጋጥሙኛል። እኔ በምክክር አገልግሎት ወቅት የ14 ዓመት ልጅ የሆነ ልጅ ወደድኩ ብላ ልትመጣ ትችላለች። ምን ቆርጦሽ ነው አርፈሽ ትምህርትሽን አትማሪም አይባልም። Okay፣ healthy emotion ነው፣ ጤነኛ ስሜት ነው። ግን እንዴት manage ታድርገው? በምን መንገድ? ከዛስ በኋላ ህይወቷ ወዴት ይሄዳል? ከዛ እንዴት ነው ህይወቷን መምራት ትችላለች? ያንንስ maturity ው አላት ወይ manage የማድረግ? አሁን ፍቅር እኮ ሰው ዝም ብሎ አሁን በራሱ ስሜት የሚጋልበው ነገር ሆኖ እንጂ management ም የሚጠይቅ ነገር እኮ ነው። በምን መንገድ ነው ያድጋል አይደለ? Grow ያደርጋል፣ fruit አለው፣ ያፈራል። ስለዚህ ያ ሲያፈራ ነው ወደ ጋብቻ የሚደረሰው አይደለ? አድጎ relationship የሆነው ደረጃ ላይ mature ሲያደርግ ወደ ጋብቻ ይኬዳል። ስለዚህ ያን ታሳቢ ያላደረገ ነገር ሲሆን አስቸጋሪ ሊሆን ይችላል። ግን ስሜቱ ለምን ተሰማ ይባል። እንደ ማንኛውም ስሜት ልጆች ሊሰማቸው ይችላል። ለምን ተሰማቸው? ጤነኛ ነገር አይደለም። ለምን በረደኝ እንደማንለው፣ ለምን ሞቀኝ እንደማንለው፣ ለምን ፍቅር ስሜት ተሰማኝ ማለት አይቻልም። በቃ ተሰማቸው፣ it's good for them። እና አንዳንዴ ልጆች ይሸማቀቃሉ፣ ያፍራሉ። ከዚህም አልፎ ተርፎ አለ አይደለ የማነስ ስሜት ይሰማቸዋል። ነው healthy አይደለም፣ የጤነኛ ነገር አይደለም። It's good፣ ጥሩ emotion ነው። እንደ ማንኛውም emotion emotion ነው። ግን እንዴት manage እናድርገው? ኋላ ላይ ልንመጣበት እንችላለን። ከወላጆች ጋር ባለ ግንኙነት ላይ እንዲህ አይነቶችን ስሜት እንዴት manage እናድርጋቸው የሚለው ነገር ላይ ማለት ነው።
በአፍላ እድሜያችን የሚይዘን ፍቅር ጥቅምና ጉዳቱ ምንድን ነው?
በአፍላነት relationship ነው አደገኛ የሚሆነው። የፍቅር ስሜቱ ሊሰማቸው ይችላል። Relationship ውስጥ ከገቡ አደገኛ ነው የሚሆነው። አንደኛ mature አላደረጉም። Physically ገና mature እያደረጉ ነው። Emotionally ገና mature እያደረጉ ነው። Psychologically ገና mature እያደረጉ ነው። Maturity ላይ አልደረሱም። ለዛ ናቸው minor ነው የሚባለው አይደል? በህግ ደረጃ ራሱ ተጠያቂነት የለባቸውም በዛ እድሜ ላይ ያሉ ልጆች። ስለዚህ ለሚያደርጉት ነገሮች ሁሉ responsible አይሆኑም። ለሚወስኗቸው ውሳኔዎች ሁሉ responsible አይሆኑም ወይም ተጠያቂ አይሆኑም። ስለዚህ በጣም አደገኛው የሚሆነው relationship ነው። Relationship ከሆነ ፍቅር ስሜቱ ጤነኛ ነው። ግን አደጋው የሚፈጠረው መቼ ነው? Relationship ከመሰረቱ ነው። Relationship ኡን ከመሰረቱ በምን እውቀታቸው ነው ያን relationship ሊመሩት የሚችሉ? ብዙ ጊዜ የምንመለከታቸው ማለት premarital sex ኦች፣ ቅድመ ጋብቻ የሚፈጸሙ ሩካቤዎች፣ አልፎ ተርፎ teen pregnancy፣ ህጻናት ልጆች ገና 14 15 ዓመት ሳይሞላቸው ወደ እርግዝና፣ ከዛ ከትምህርታቸው ከህይወታቸው የሚሰነካከሉበት ነገሮች ይኖራሉ። ስለዚህ relationship ራሱ ምን እንደሆነ ሳያውቁ ወደ relationship ሲገቡ ችግር ነው። ስሜቱ ለምን ተሰማቸው? እንደ ማንኛውም ስሜት ተሰማቸው። Relationship ውስጥ ሲገቡ ግን ጤነኛ አይሆንም። ጤነኛ አይሆንም። በዛ እድሜ ውስጥ የሚመሰረቱ relationship ኦች አንደኛ ራሳቸው mature አይደሉም። ምናልባት አብሯቸውም አብረዋም ያለችው ሌላ partner ኣቸው በእድሜ እኩያ ከሆኑ ደግሞ mature ያላደረጉ ይሆናሉ። ስለዚህ ያ ደግሞ ሁለት immature የሆኑ ልጆች የሚመሰርቱ relationship ጤነኛ ሊሆን አይችልም። ብዙ ጊዜ በታሪኮች ብዙ እንሰማለን። ተያይዘው ጠፉ፣ ኮበለሉ፣ ከእናት ከአባቶቻቸው ገንዘብ ይዘው ሄዱ። Life ይመስላቸው የሆነ ገንዘብ ይዘው ሄዶ ዝም ብሎ አብሮ ኖሮ ነው የሚመስላቸው። በቃ እዛች ድረስ ናቸው። መስራት እንዳለባቸው፣ መማር እንዳለባቸው፣ ህይወትን ለመምራት እውቀት እንደሚያስፈልግ መዋደዳቸው ብቻ በዛ ጊዜ ያለቻቸው ስሜት ብቻ ህይወትን መምራት የምታስችል ነው የሚመስላቸው። ስለዚህ አደገኛው part ጉዳቱ እሱ ነው። ጥቅሙ ምንም እንደ ማንኛውም ስሜት experience አድርጎት የሚያልፉት ነገር ነው። ይሄን ያህል የምንለው ነገር የለም፣ የተለየ ጥቅም የለውም ብዬ ነው የማምነው። ስለዚህ በዚህ እድሜ ላይ ስሜቱ ይሰማቸው፣ ግን የፍቅር ግንኙነት ውስጥ ከገቡ ግን አደገኛ ነው የሚሆነው። ምክንያቱም በኃላፊነት የሚመራ ነው። የትኛውም ግንኙነት መሪ አለው፣ አላማ አለው፣ መድረሻ አለው። ያለ ዝም ብሎ የሚጀመር relationship አይጠቅምም። ሁለተኛ መድረሻውም አይታወቅም። በስተመጨረሻ መሀል ላይ ብዙ ከባድ ቀደም ብዬ የገለጽኳቸው መሰነካክሎች አሉ ማለት ነው።
ፍቅር በአፍላ እድሜ ሊይዘን ይገባል? እንዳይዘን መቆጣጠር እንችላለን? ከያዘንስ ምን እናድርግ?
ያው እንግዲህ እኔ አሁን ቀደም ብዬም እንዳልኩት ስለ ፍቅር የነበሩ narration ኦቹ ራሳቸው ጤነኛ አይደሉም። ፍቅር ያዘው፣ ፍቅር ያዛት something external የሆነ አሉታዊ ስሜቶች ናቸው የሚሰሙት። Healthy emotion መሆኑን መጀመሪያ እንረዳ አይደለ? ጤነኛ ስሜት ነው። ከዛ ባለፈ የጤነኛ ስሜት ለምን ተሰማኝ አይባልም። ቀደም ብለን እንዳለው የትኛውም ስሜት ይሰማናል። ሰው ሲበርደው ልብስ መልበስ እንዳለበት ያውቃል። ሰው ሲሞቀው ልብስ ማውለቅ እንዳለበት ሊያውቅ ይችላል። የትኛውም ስሜት እንደሚሰማን አካላዊ ስሜቶቻችን፣ ውስጣዊ ስሜቶቻችንም እንደዚህ ናቸው። ስለዚህ ይሄ ስሜት ሲሰማ አሁን ቀደም ብለን እንዳለው ስሜቱ አይደለም ችግሩ፣ ስሜቱን manage የምናደርግበት መንገድ ነው። ስለዚህ አሁን እዚህ ላይ በጣም strongly በጣም recommend ማድረግ የወላጅ support ነው። ወላጅ የትኛው ወላጅ ነው ልጁ ከከሊት ጋር ፍቅር ያዘኝ፣ መቼም እነሱ የሚሉትን ቋንቋ እንጠቀመውና ከከሌ ጋር ፍቅር ያዘኝ ብትለው ምን አባሽ ቆርጦ ምን አባህ ቆርጦ ነው፣ አርፈህ ትምህርትን አትማር፣ አርፈህ ትምህርትሽን አትማርም ነው እንጂ support ለማድረግ it's okay፣ እንዲህ አይነት ስሜቶች እኛም አልፈንባቸዋል። ስለዚህ ከእንደዚህ አይነት ስሜቶች ያልፋሉ። ብዙ ጊዜ ይሉታል ፈረንጆች infatuation ናቸው። ብዙ ጊዜ ለብ ያለ ፍቅር፣ ይሄ ዝም ብሎ ጊዜያዊ የሆኑ ነገሮች ናቸው እንጂ እኛን በጣም occupy የሚያደርጉ ነገሮች አይደሉም። የእውነት deep down የሆነ በጣም ስር የሰደደ ትክክለኛ ለዛ ሰው ያደረብን ስሜት አይደለም፣ ጊዜያዊ ስሜቶች ናቸው። ስለዚህ support ያስፈልጋል፣ support ያስፈልጋቸዋል ልጆች። ያለበለዛ ግን ልጆች በእንደዚህ አይነት ሁኔታ አንደኛ እንደ taboo መቆጠሩ፣ እንደ ነውር መቆጠሩ ልጆች እንዳይረዱ ያደርጋቸዋል። አላውቅም፣ አሁንም ይኖራል ብዬ አስባለሁ። በትምህርት ቤት ደረጃ ደግሞ counselor ኦች ሊኖሩ ይችላሉ support የሚያደርጓቸው በዚህ። ብዙ ጊዜ ግን ልጆች እንደዚህ አይነቱ ስሜት እንደ taboo ስለሚታይ ለሌላው ሰው የማካፈል እድላቸው በጣም ጠባብ ነው። ስለዚህ በራሳቸው ተጨንቀው ራሳቸው ችግር ውስጥ ይገባሉ። የበለጠ ደግሞ አንድ ችግር በጣም እንደ ችግር እያሰብሽው በመጣሽ ቁጥር ደግሞ ሌላ ተጨማሪ ችግር ነው። ራሳቸው ላይ ትምህርታቸው ላይ ውጤታማ አይሆኑም፣ ማህበራዊ ግንኙነታቸው ጤናማ አይሆኑም፣ ብዙ ነገሮቻቸው ይበላሻሻሉ። ስለዚህ ስሜቱ ሳይሆን ስሜቱን manage የሚያደርጉበት መንገድ ምናልባት ዛሬ ላይ በተለይ እንደ ወላጆች በጣም ማሰብ መቻል አለባቸው። ከዛም አልፎ ተርፎ ደግሞ በትምህርት ቤት ደረጃ ደግሞ እንደዚህ አይነት ነገሮች ሊያጋጥሙ እንደሚችል ቅድመ awareness ኡን መግለጥ፣ ግንዛቤ ማስጨበጡ ላይ በጣም መስራት ያስፈልጋል እንጂ ይሄ በራሱ ችግር ነው ብሎ ማሰብ አስቸጋሪ ነው በራሱ። ስለዚህ ከእንደዚህ አይነት ስሜቶች ልጆች ሊወጡበት በራሳቸው የሚሞክሯቸው ነገሮች ሊኖሩ ይችላሉ። ብዙ ጊዜ ግን አማካሪዎቻቸው የ teen አማካሪ teen ነው፣ የ adolescence አማካሪ adolescent ነው፣ የሆነ ልጅ እድሜ ላይ ያለ ነው። ብዙ ጊዜ የሚያማክሯቸው ነገሮች ትክክል አይደሉም። ብዙ ጊዜ በብዙ ጊዜ ምክንያቱም እነሱ immature ስለሆነ ነው። ስለዚህ እነዚህ የበለጠ ለጉዳት ይዳርጓቸዋል። ስለዚህ በዛ እድሜ ላይ ያሉ ልጆች በብዙ መንገድ ይቸገራሉ። ከእንደዚህ አይነት ስሜት እንዳይዛቸው የሚያደርጉበት የተለየ ነገር የለም። በቃ ስሜት ነው። እንደ ማንኛውም ስሜት ሲመጣ ለምን መጣ አንልም፣ ለምን ተሰማኝ አንልም አይደለ? ስለዚህ ስሜቱን accept ማድረግ መጀመሪያ it's okay ማለት ያስፈልጋቸዋል። እንደ ማንኛውም ሰው ጤነኛ ስሜት ልጆች እንደሆነ ሊቀበሉት ያስፈልጋል። ጤነኛ ስሜት ነው እና ግን ደግሞ በዚህ relationship ውስጥ ሊግባ ደግሞ ማለት ግን እሱ ትክክል አይደለም። Relationship ሌላ ሌላ ራሱን የቻለ እውቀት የሚጠይቅ፣ መምራት የሚጠይቅ ነገር መሆኑን ማሰብ ያስፈልጋል። ስለዚህ በተቻለ መጠን ልጆች ጤናማ ነገር እንደሆነ ይወቁት፣ ይረዱት። ግን አልፎ ተርፎ ግን ወደ relationship ውስጥ መግባት ተገቢ እንዳልሆነ፣ ምናልባት እድሜያቸው ገና immature ስለሆነ ነው፣ maturity ያቸው በጣም ገና ስለሆነ ነው። Manage የማያደርጉትን መቼም driving license የማያወጣ ሰው መኪና አይነዳም አይደለ? Relationship ንም ማወቅ ይጠይቃል። መምራት አለ አይደለ? እንኳን እዛ ቀርቶ mature አደረጉ የሚባሉ 20፣ 25 ከዛም በላይ ያሉ ሰዎች ትዳር ውስጥ ገብተው የሚቸገሩት፣ relationship ውስጥ ገብተው የሚቸገሩት እኮ እንዴት manage ማድረግ ስለማይችሉ ነው። በዛ ላይ ደግሞ የእድሜ immaturity ሲጨመርበት ደግሞ የህይወት ተሞክሮ ስለሌላቸው በብዙ መንገድ ይጎዳቸዋል። እንዳይዛቸው ማድረግ አይችሉም። በቃ የሆነ ጊዜ ሊሰማቸው ይችላል።
የፍቅር ጥያቄውንስ እንዴት ነው አስታሞ አይሆንም ማለት የሚቻለው?
ጥያቄዎቹ ይመጣሉ። የአሁኑን አላውቅም እንጂ በእኛ ዘመን በደብዳቤ ነበር ተጽፎ በደንብ ቀልሞ ብዙ ነገር ተደርገውበት ነበር እና ጥያቄዎቹ ይመጣሉ በመምጣታቸው። ያው ነው እንግዲህ relationship አይደለ? Relationship የሁለቱም አካል ፈቃደኝነት ያስፈልገዋል። ፈቃደኝነቱ ቢኖር እንኳን ደግሞ ገና immaturity ም አለ። በዚህ እድሜ ላይ የፍቅር ግንኙነት ለመጀመር የሚያስችላቸው እድሜ አይደለም፣ በተለይ ከ18 ዓመት በታች የሆኑ ልጆች። ስለዚህ እንደዚህ አይነቱ ጥያቄ ሲመጣ በተለይ ብዙ ሴቶች የሚሳሳቱት፣ ሴት ህጻናት የሚሳሳቱት ምንድን ነው? ልክ ክብራቸው እንደተነካ አድርገው የሚቆጥሩ አሉ። እንዴት ትጠይቀኛለህ? እንዴት እንደዚህ ታስበኛለህ? አንዳንዴ ደግሞ የ class ም ነገሮች ይኖራሉ ወይ ለእኔ ይገባል አይገባ የሚሉትም አይነት ሰዎች ይኖራሉ። ማንም ሰው ስለ ማንም ጥሩ ስሜት ነው የተሰማው፣ ሌላ ነገር የለም። ስለዚህ በጨዋነት ቢችሉ በጨዋነት ስለወደድከኝ አመሰግንሃለሁ፣ ስለወደድሽኝ አመሰግንሻለሁ። ሴትም ከሆነች መቼም ሴቶች አይጠይቁም በሚል አይደለም። ስለዚህ ግን እኔ ይህን relationship ለመጀመር ፍቃደኛ አይደለሁም፣ አመሰግናለሁ፣ በጣም thank you ብሎ መመለስ ያስፈልጋል። ከዚህ በተለየ ግን በጣም በስድብ፣ scorn በማድረግ፣ በማሳነስ፣ በማዋረድ መልክ ከሆነ ሌላኛውን አካል እልህ ውስጥ እንከተዋለን። እልህ ውስጥ መክተት ብቻ አይደለም። ዛሬ ላይ የሴቶች ጥቃት በጣም የጨመረበት አንደኛው ምክንያት ሴቶች እንደዚህ አይነት ጥያቄዎች ሲመጡላቸው መቼም ይሄን ትክክለኛ ነው ውጤቱ ትክክል ነው እያልኩ ባይሆንም እንደ ምክንያት ግን መሆን የለበት፣ ምክንያት መሆን የለባቸው። ስለዚህ እንደዚህ አይነት ጥያቄ ሲመጣላቸው ብዙ ልጆች በአሉታዊ መንገድ ስለሚመልሱ የዛን ሰው ስሜት ባልጠበቀ፣ የዛን ሰው ክብር ባልጠበቀ መንገድ፣ የዛን ልጅ ልበል መቼም ሰውም ይከብዳል፣ በሚሆንበት ጊዜ እልህ ውስጥ ይጋባ፣ ያልተገባ ነገር ማድረግ ውስጥ፣ አካላዊ ጥቃት ውስጥ፣ ስነ ልቦናዊ ጥቃት ውስጥ፣ አንዳንድ ልጆች ትምህርት ቤት እስከ መቀየር የሚደርሱባቸው አጋጣሚዎች ብዙ ነው የሚሆኑት። ስለዚህ በተቻለ መጠን በተለይ ወላጆች ልጆች በዚህ እድሜ ላይ በሚገቡበት ጊዜ ላይ እንዲህ አይነት ጥያቄዎች ሊመጡብሽ ሊመጡብህ ይችላሉ። ስለዚህ እንደዚህ አይነት ጥያቄዎች ሲመጡ ጤናማ በሆነ መንገድ እንዲመልሱ ለልጆች ማስተማር ያስፈልጋል። አሁን ብዙ ጊዜ ወላጅ እንደዚህ አይነት ነገሮች ችግሩ ሲመጣ ነው። ችግሩ ሲመጣ ራሱን በምን መንገድ ነው የሚመልስ ብዙ ወላጅ አያውቅም። እውነት ለመናገር ሄዶ ትምህርት ቤት መክሰስ፣ እንደዚህ ብሎ ጠየቃት፣ እንዲህ ብላ ጠየቀችው፣ እንደዚህ እንዴት ትለዋለች፣ እኔ ትምህርት ቤት አይደል ልጄ የምልከው፣ እናንተም እየሰራችሁን አይነት ነገሩ ላይ የሚቃጣ ወላጅ አለ። ያ አይደለም የወላጅ ስራ ነው ይሄ። እውነት ለመናገር ትምህርት ቤት እኮ የማስተማር ነው። ከዛ ባለፈ ልጆችን በስነ ልቦና የመደገፍ ተጨማሪ ኃላፊነት ይኖርበታል። ስለዚህ ወላጆች በዋነኝነት እዚህ እድሜ ላይ ልጆች ሲገቡ የሚያጋጥሟቸው አንደኛው ተግዳሮት ይሄ ስለሆነ ለዚህ የስነ ልቦና ዝግጅት እንድታደርግ ወይ እንዲያደርግ ልጆች ያስፈልጋል። ከዛ ባለፈ ልጆችን ደግሞ equipped አድርጎ የሚመጡባቸውን ጥያቄዎች ጤናማ በሆነ መንገድ በአክብሮት በጨዋነት እንዲመልሱ ማድረግ ያስፈልጋል። እንደዚህ አድርገው ከመለሱት አነሰም በዛም በዛ ሰው ምላሹ ጥሩ ለሱ ደስ የሚያሰኝ እሱ የሚፈልገው እሷ የምትፈልገው ባይሆን እንኳን at least ወደ ጥቃት አይሄዱም። At least አልፎ ተርፎ ወዳልተገባ ነገር ውስጥ አይሄዱም። ወደ እልህ ውስጥ አይገቡም። እና ብዙ ጊዜ ከ ego ጋር ነው የሚያገናኙት። በዚህ እድሜ ላይ ያሉ ልጆች ጠይቆ እምቢ ተባለ፣ ጠይቃ እምቢ ተባለች መባል ስማቸው በትምህርት ቤት ውስጥ ያው ይነሳል፣ እንዲህ እንዲህ ይባላል እና ያ ያ ነገር በጣም ስለሚጎዳቸው ወዳልተገባ ነገር የመሄድ እድላቸው ሰፊ ስለሆነ በጨዋነት እንደዚህ አይነት ነገሮች መናገር ነው። አለበለዛ እከሌ ጠየቀኝ እኮ፣ እከሌ ጠየቀችኝ እኮ፣ እንዲህ አለችኝ እኮ ልክ እንደ ጀግንነት ልጆች የሚያወሩት ከሆነ ነገ ከነገ ወዲያ አሉታዊ ተጽዕኖቹ እየጨመሩባቸው የሚመጣው ልጆች ላይ። ስለዚህ በተቻለ መጠን ወላጆች ይህን ማስተማር አለባቸው ብዬ አምናለሁ በግሌ።
በአፍላ እድሜያችን ብዙ የፍቅር ጥያቄዎች እንጠየቃለን። ግን እንዴት መመለስ እንደምንችል አንዳንዴ አናቅበትም። ጥበብ በተሞላው መንገድ መመለስ እንዴት እንችላለን?
አዎ፣ ቀደም ብዬ እንዳልኩት ማመስገን ጥሩ እኮ ነው ስለወደዳት። ከሚጠላት ቢወዳት አይሻልም? እውነቴን እኮ ነው። ጤነኛ ስሜት ነው። መውደድ እኮ ጤነኛ ስሜት ነው። አሁን እኛ ቀደም ብዬ እንዳልኩት ይሄ በመጽሐፍቶች ላይ ያሉ፣ በፊልሞች ላይ ያሉ narration ኦቻችን በጣም ጤነኛ አይደሉም። በቃ አይደለ ፍቅር ያዛት፣ fall in love ነው አይደል እንግሊዝኛው አይደለ? በፍቅር ወደቀች፣ ወደቀ። ሰውን ሰው መውደዱ መውደቅ እንደ መውደቅ ወይ ደግሞ እንደ ማነስ ስለሚታይ ለዛ ሰው የሚፈጥርበት ተጨማሪ ነገር አለ። ያን ከግምት ውስጥ በማስገባት የምትነግርበት መንገድ ምን አይነት መሆን አለበት ስንል መጀመሪያ ማክበር፣ ያን ሰው ቁጭ ብሎ በጨዋ ደንብ ማናገር። አላናግርህም እንደዚህ አይደለም። በጨዋ ደንብ ቁጭ ብሎ አመሰግናለሁ ማለት። ከዛ ባለፈ ግን አንደኛ እድሜዋ ለፍቅር ግንኙነት ገና መሆኑን መንገር። ከዛ ባለፈ ምናልባት የህይወት ዓላማዋን ሌላ ተጨማሪ ነገሮች እንዳሉ፣ በዚህ እድሜ ላይ relationship መጀመሪያ ጊዜዋ እንዳልሆነ መንገር ነው። ከዚህ የተለየ እውነት እውነት እንግዲህ አንዳንዴ ደስ ላይል ይችላል። ቢያንስ ያቀረበችበት መንገድ በጨዋነት ከሆነ ያን ያህል በከፋ መንገድ ለምን ብሎ ያው መደጋገም። አንዳንዱ ደግሞ የሚተረኩ ታሪኮች አሉ። በወንዶቹ ካምፕ ውስጥ ደግሞ ያለው አንዴማ እሺ አትልም፣ ሁለተኛ ጠይቃት፣ ሶስተኛ ጠይቅ፣ እንደዚህማ በአንዴማ እሺ የሚባሉ ነገሮች አሉና በዚህ በኩል ያለውን ይሰማና ደግሞ ያቸው መጥቶ ድጋሚ ሊጠይቃት ይችላል። ለዛም ready መሆን፣ በቃ አንዴ no ስላልኩት no ብዬ አይደለም ወይ ማለት አያስፈልግም። ስለዚህ ድጋሚ ሊጠይቅ ስለሚችል ቀደም ብዬ ነግሬሃለሁ፣ እኔ ቀድሜ ቢሆን ኖሮ ነግሬህ ነበር ብሎ ማሳወቅ፣ ማስተማር። በዛ መንገድ ካልሆነ ግን አስቸጋሪ ነው። አንዳንዴ ታዲያ ምን ልታደርግለት ትችላለች እቺ ልጅ? አንደኛ እድሜዋ ለፍቅር ግንኙነት አልደረሰም። ሁለተኛዋ ብትደርስ እንኳን ምርጫዋ ካልሆነ she has to say no። No ን ግን በጥሩ ቋንቋ ማለት፣ no ን በትክክል ለዛ ሰው እውቅና ሰጥቶ አክብሮ መናገር፣ አልፈልግም ማለት እና አለማናገር፣ አልፎ ተርፎ ያልተገባ አሉታዊ ንግግሮች መናገር በጣም የተለያዩ ነገሮች ናቸው። እዛ ሰው ላይ የሚፈጥሩ ስሜቶች የተለያዩ ናቸው የሚሆኑት። ስለዚህ በተቻለ መጠን ማስታመሙ በዚህ መንገድ ቢሆን ጥሩ ነው ብዬ አስባለሁ።
በእኛ እድሜ ያሉ ብዙዎች የፍቅር ግንኙነት ጀምረዋል። የፍቅር ግንኙነት ውስጥ አለመግባት ፋራ ያስብላል? በአቻ ግፊትስ መግባት አለብን?
ይሄ አሁን ብዙ ጊዜ groupie ነገሮች አሉ በየትምህርት ቤት ውስጥ እና የሴቶች group ይኖራል፣ የወንዶች group ይኖራል። Group ውስጥ በአብዛኛው የሆኑ ወንዶች ወይ ሴቶች ያው ትክክል ባይሆንም እርስ በርስ ሊሆን ይችላል። አንዱ ከአንዱ ጓደኛዬ ናት፣ girlfriend ኤ ናት፣ boyfriend ኤ ነው መባባል ይጀምር እና በዛ group ውስጥ ያለ ሰው ግን አንድ ሰው ወይ አንዱ ሁለትም ሶስትም ሊሆን ይችላሉ። እነሱ የ group ኡን trend አለመከተላቸው ወይም group ኡን ባህል አለመከተላቸው ልክ እንዳልሰለጠኑ ብቻ ሳይሆን እንደማይፈለጉ በተለይ ሴቶቹ ላይ የሚፈጥረው ተጽዕኖ፣ አንቺ ማንም አይፈልግሽም፣ አንተ ማንም አይፈልግህም የሚል ስሜትን ይፈጥሩባቸዋል። ስለዚህ ሳይወዱ ምንም ስሜቱ እንኳን ሳይኖራቸው፣ ዝንባሌ ሳይኖራቸው relationship የሚጀምሩ አሉ። For the sake of ለማህበራዊ ህይወታቸው ብቻ ሲሉ እንደዚህ የሚያደርጉ ልጆች አሉ። ይህ ትክክል አይደለም ሲጀመር። ስለዚህ ይሄ መሰራት ካለበት የቤት ውስጥ ስራ ነው። የልጆቻችንን self esteem፣ self confidence ከቤት ነው። እነሱ unique እንደሆኑ በማን አንደኛ የራሳቸውን ስሜት፣ የራሳቸውን አስተሳሰብ፣ የራሳቸውን ፍላጎት መከተል ነው እንጂ በአቻ ተጽዕኖ ውስጥ መውደቅ እንደሌለባቸው በየትኛውም ደረጃ እነሱን ራሳቸውን ነው እንጂ ማሰብ ያለባቸው ጓደኛዬ እንዲህ ስላደረገ፣ ጓደኛዬ እንዲህ ስላደረገች የሚለው ውስጥ ከታች ያልገነባነው self esteem ኋላ ላይ አይመጣም። ከታች ያልገነባነው self confidence ኋላ ላይ አይመጣም። ግን እንደ ወላጅ ከታች ከልጅነታቸው ጀምሮ ልንሰራበት የሚያስፈልገው ነገር ነው። እዛ እድሜ ላይ ሲደርሱ ብቻ እንደው አይዞ አይዞ ብቻ ብለን የምናስተካክለው ነገር ላይሆን ይችላል። ምክንያቱም ይሄ ስሜት ይሰማቸዋል። Isolated የሚሆን፣ አልፎ ተርፎ ደግሞ ያለመፈለግ ስሜት፣ እኔ ስለማይወደኝ ነው፣ እኔ ወንዶች አይወዱኝም፣ እኔ ሴቶች አይወዱኝም፣ እንዲህ አይነት ድምድም ነው የሚያደርጉት። በተለይ teenager ላይ ያሉ ልጆች በጣም አራት ነጥብ ለማድረግ በጣም ይቸኩላሉ። ምን ያህል እኮ ምናልባት 2 ወር 3 ወር ሊሆን ይችላል እኮ አንዱ ከአንዳቸው የሚለያየው እና እንደዚ አይነት ነገሩ እንዳይኖር self confidence ኣቸውን ከቤታቸው መገንባት መቻል አለብን። ከዛ ባለፈ relationship ምን እንደሆነ ማስተማር በየትኛው እድሜ። አሁን ብዙ ጊዜ ቅድመ ጋብቻ ትምህርት ይባላል እንጂ እኮ እኔ pre relation ትምህርት ብላ ያስፈልጋል ብዬ አስባለሁ። Relation ምን እንደሆነ ሳያውቅ ነው ብዙ ሰው relationship ውስጥ የሚገባው። በጣም adult ላይ ራሱ ትልቁ ችግር እሱ ነው። እና ልጆቻችንን relationship ምን እንደሆነ ቀድመን ካስተማርናቸው ለዛ የሚጠይቀው competency ም እንዳለ፣ የእድሜ፣ የአስተሳሰብ፣ የአመለካከት competency እንዳለ፣ እውቀት እንዳለ ብዙ ጊዜ ወላጅን በዚህ ልክ clear የሆነ መረዳት ስለሌለው ነው እንጂ ያን ከነገርናቸው በዚህ እድሜ ላይ ግንኙነት ለምን አልጀመርኩም አይሉ። ምክንያቱም ያውቁታል፣ gap ኦቻቸውን ያልተገባ እንደሆነ ያውቁታል። ጓደኞቻቸው ስላደረጉት አንድ ነገር ጽድቅ፣ እነሱ ስላላደረጉት ደግሞ እንደው ጉድለት መስሎ ሊታያቸው አይችልም። ስለዚህ በተቻለ መጠን ከታች ከገነባነው self confidence ኣቸው ጓደኞቻቸው ነገ ሲጠጡ አብሮ ሊጠጡ ነው። ጓደኞቻቸው ነገ substance ኡ ሲገቡ አብሮ ሊገቡ ነው። እንደዚህ እኮ ማለት ነው። ይሄ እኮ peer pressure ነው። Clear የሆነ peer pressure ነው ወይም ያቻ ተጽዕኖ የምንለው ማለት ነው። ስለዚህ በተቻለ መጠን በማንም ልጅ ተጽዕኖ ውስጥ እንዳይወድቁ ልጆቻችንን independent አድርገን ማሳደግ አለብን። Independent ስንል ከምንም በላይ የራሳቸው አመለካከት፣ የራሳቸውን value ዎቻቸውን በየትኛውም ሁኔታ ውስጥ በማንም መሀል ቢሆኑ፣ በጓደኞቻቸው መሀል ይሆኑ፣ በየትኛውም ቦታ ላይ ሲኖሩ እነሱ የራሳቸውን value ሁልጊዜ ማሰብ የሚችሉ፣ እሴቶቻቸውን ማሰብ የሚችሉ ማድረግ ማሳደግ ያስፈልጋል እንጂ በዛ እድሜ ላይ ብቻ እንደው የምናመጣው የሆነ ፈጣን የሆነ መፍትሄ ላይኖር ይችላል። መፍትሄ ላይኖረን ይችላል ብዙ ጊዜ። ስለዚህ እንደዚህ አይነቱ ስሜት እንዳይሰማ በተለይ ወላጆች adolescence age ላይ ልጆች ሲገቡ እንዲህ አይነት ነገሮችን expect አድርገው ቀድመው ልጆቹን በስነ ልቦና ማዘጋጀት። የስነ ልቦና ዝግጅት ከሌለ ግን አስቸጋሪ ነው።
በዩኒቨርሲቲ ህይወት ጓደኛ ከያዝን ራሳችንን ጠብቀን እስከ ትዳር ድረስ እንዴት ማቆየት እንችላለን?
ቀደም ብዬም እንዳልኩት relationship አላማ አለው። አሁን ያለ ዓላማ ስለሚጀመረው ችግር የሚሆነው ይዋደዳሉ፣ ተዋደድን ይላሉ ልበለው፣ ይዋደዳሉ በትምህርት ጥቅስ ውስጥ እናስቀምጠው፣ ተዋደድን ይላሉ። ከዛ ባለፈ ብዙ ጊዜ ወንዶች ናቸው ወደዚህ አይነት ነገር የሚገፉት። ብዙ ጊዜ ማለት ጥያቄ የሚያቀርቡት አትወጂኝም ማለት ነው፣ ምን ችግር አለ፣ ሁሉም ነው የሚያደርገው፣ እኔ እስከ መጨረሻው አታምኝኝም ማለት ነው፣ ካመንሽኝማ አብረን መፈጸም ያለብንን ነገር ሁሉ መፈጸም እንችላለን፣ ምን ችግር አለው፣ ከዛስ በኋላ የኔው አይደለሽ ወይ? እንዲህ አይነት ነገሮችን በጣም push ያደርጓቸዋል። ስለዚህ የመጀመሪያው መጀመሪያ የሚኖረው relation has to be defined። Defined ስለማይሆን ነው። ምክንያቱም ሲጀመር የሆነ relationship በዓላማ መጀመር አለበት። ወደ ትዳር ሊደርስ ይችላል፣ ላይደርስ ይችላል። እንግዲህ ሰዎች በስሜት፣ በአመለካከት እየተጣጣሙ፣ በአስተሳሰብ እየተጣጣሙ ሲሄዱ ነው shape shape እየተደራረጉ መስተመጨረሻ ላይ ወደ ትልቁ ግብ መድረስ የሚችሉት፣ ወደ marriage መድረስ የሚችሉት። ግን መጀመሪያ ላይ ግን define የሚደረጉ ነገሮች አሉ። መጨረሻውን መጀመሪያ ካላደረግነው እኮ ነው። መጨረሻውን መጀመሪያ ካላደረግነው ግብ አይደለም sexual intercourse በ relationship ውስጥ part of it ምናልባት ነው እንጂ የትዳር ዓላማም አይደለም፣ የ relationship ም ዓላማም አይደለም፣ ግብ አይደለም በራሱ። በውስጥ በ relationship ውስጥ ያለ፣ በትዳር ውስጥ ያለ ነገር ነው የምንለው ነው እንጂ ግብ አይደለም በራሱ። ስለዚህ they have to define፣ በቃ they have to define። ይሄን በጣም define ማድረግ አለባቸው። ይሄን define ካላደረጉ አስቸጋሪ ነው የሚሆነው። በደንብ አድርገው define አድርገው ዓላማዋን ዓላማውን ተዋደዱ አይደለ? መዋደድ እኮ ጤነኛ ነገር ነው። ከተዋደዱ በኋላ ግን relationship ሊጀምሩ ሲሉ clearly ማስቀመጥ መቻል አለባት ወይም ማስቀመጥ መቻል አለበት። ያለበለዛ ግን ይህን define ሳያደርጉ ሄዱና ያው ስሜት አይደለ emotional ይሆናሉ። እሱን ከማጣ ብዬ ነው እንሰማለን እንደዚህ አይነት ታሪኮች። ብዙ ሴቶች እህቶቻችን ሳይፈልጉ እሷን ከማጣ፣ እሱን ከማጣ፣ ወደ ሌላ እንዳይሄድብኝ ብዬ ነው፣ ወደ ሌላ እንዳትሄድብኝ ብዬ ነው። እንዲህ አይነት ምክንያቶች ይመጡና ማስፈራሪያም ጭምር ይታከልበታል። ሳይፈልጉ እንዲህ አይነት ነገር ውስጥ ይገባሉ። ከዛ ባለፈ እንግዲህ እግዚአብሔር ይርዳቸው። Relationship ኡ ከዛ በኋላ ይቀጥላል አይቀጥልም ሌላ ጉዳይ ነው። ቢቀጥልም ግን ከምንም በላይ በጎዶሎነት ነው የሚቀጥለው። ምክንያቱም ትክክለኛ ያልሆነ ነገር ልምምድ ውስጥ እየገቡ ነው የሚሄዱት። ምክንያቱም relationship ውስጥ በየጊዜው ማደግ ያለባቸው እርስ በርስ በአስተሳሰብ በአመለካከት እየተስማሙ ከመምጣት ይልቅ የጋብቻው ማነው የ relationship ኡ ግቡ ላይ ደርሰናል ብሎ ስለሚያስቡ ሁልጊዜ አብሮ መተኛት መነሳት ብቻ ይሆናል ህይወታቸው። ያ ደግሞ ይሰለቻል። የሆነ ጊዜ ላይ መለያየታቸው አይቀርም። ስለዚህ በመሰረተ ሀሳብ ደረጃ ቀድሞ define ማድረግ መቻል አለባቸው። ያን ባላደረጉ ጊዜ ምንም ጥርጥር የለውም የሆነ ቀን ላይ አይቀርም። ስሜት ነው፣ emotion ነው። እንደማንም ሰው ስሜቱ ሲያይል አስተሳሰቡ ለጊዜው ወደኋላ ያደርገውና ለስሜቱ ይገዛል። ስለዚህ በተቻለ መጠን ለስሜቶቻቸው እንዳይገዙ ከምንም በላይ ላስቀመጧቸው ዓላማ እንዲገዙ አስቀድሞ ግብ ማስቀመጥ፣ ከዛ ደግሞ ግቡ መጠበቅ ነው። Define አድርገው ካልገቡ ግን አስቸጋሪ ነው። Relationship has to be defined፣ በቃ defined መሆን መቻል አለበት። ያለበለዛ የምናያቸው ዩኒቨርሲቲ ላይ እኮ ቀላል ሆኗል እኮ ዛሬ ላይ እኮ ብዙ ጊዜ አሁን አሁን እኮ እንደውም አሁን አሁን እኮ የቀረበው እንደውም እኮ HIV መፈራት ቀርቷል እኮ፣ post pill እኮ ነው በቃ። ህፃናቱ ልጆች፣ ትንንሾቹ ልጆች ራሱ በጣም በሚያሳዝን ሁኔታ ነው ዛሬ ላይ እርግዝና ነው የሚፈራው እንጂ HIV ራሱ አይፈራም እኮ። እርግዝናው እንደውም ቀላል ሆኗል እኮ ለመናገር። እና በዚህ ልክ የተሄደበት ምክንያት ምንድን ነው? Relationship ውስጥ ከሆነን ይሄ ነገር given ነው በቃ። Relationship ኡ ለሆኑ ወጣቶች አብሮ መተኛት given ተደርጎ ነው የሚታሰበው።
እንደውም አንድ ለአንድ ተወሰነን አሉ ላይ ይላሉ አንዳንድ ሰዎች። እንደ አንድ ለአንድ መወሰን እንደዚህ አይደለም። መጀመሪያ ወደ ትዳር ሳይገቡ አንድ ለአንድ አልተወሰኑም። ምክንያቱም መጀመሪያ relationship ኡን በደንብ አድርገው ኖረውት ወደ ጋብቻ መድረስ የሚችል ደረጃ ላይ ሲደርስ ነው፣ ሲበስል ነው ወደ ጋብቻ የሚደረሰው እንጂ relationship ሁሉ ወደ ጋብቻ አይደርስም እኮ። በመሀል የሚቀርባቸው አጋጣሚዎች በጣም ብዙ ናቸው።
በአፍላ ፍቅር ግንኙነት ወቅት ልብስ አውልቆ ፎቶ መላላክ ምን ጉዳት አለው? ከማህበረሰቡ ባህል ጋርስ እንዴት ይታያል?
ሲጀመር ምን አመጣው? መራቆትን ምን አመጣው? ተራቁተሽ ላኪልኝ፣ ተራቁተህ ላክልኝስ የሚለውን ነገር ምን አመጣው? ሲጀመር ምን አመጣው? አሁን ይሄ እየተለመደ የመጣ ነገር ስለሆነ ነው። ብዙ ጊዜ የምንሰማቸው በጣም naked ሆነው ወይንም ተራቁተው በየሚዲያው ላይ ተለቀው ከዛ በኋላ ራሳቸውን የሚያጠፉ ልጆች ሰምተናል። ከዛ ባለፈ ደግሞ እንደዚህ አይነት ነገሮችን naked ሆነሽ ላኪልኝ ይልና ከዛ በኋላ ልክ እንደ መያዣ ተደርጎ የፈለገውን ፍላጎት የሚጭንባት ሴት ትሆናለች። እንደዚህ አይነት ነገሮች በቃ በፈለጉ ጊዜ በፈለገው መንገድ አንዳንዱ ገንዘብ ምንጭም አድርጎታል። ይህን ቪዲዮሽን ለቃለሁ፣ ይህን እንዲህ አደርጋለሁ፣ ያለበለዚያ እንደዚህ አይነት ሁላ ተደርሷል። ሲጀመር ወጣቶች መሳሳት የሌለባቸው አንድ ከራሳቸው የወጣ የትኛውም ቪዲዮ ከወጣ ወጣ ነው። Digital world ላይ ይሄ ባለው ዓለም ላይ በቀላሉ በአንድ ደቂቃ ዓለም ሁሉ ሊደርሰው ይችላል። በቃ አይደለ? ስለዚህ አንደኛ ለጓደኛዋም ይሁን ለጓደኛዋም ትሁን ተራቁቶ የትኛውም ደረጃ ምንም ምክንያት የለም። Relationship ውስጥ እንደዚህ አይነት ህይወት የለም። ሲጀመር እኮ መራቆትም የለም። እሷም ተራቁታ እሱም ተራቁቶ ይየው ይመልከተው ወይም አብሮ የተኙ የሚለው ነገር የለም። ቅድምም ብለንም እኮ ብለናል። ቅድመ premarital sex ን ትክክል አይደለም ካልን በኋላ እንደገና ተራቁቶ ደግሞ ሌላ ቪዲዮ መልቀቁ ነገ ከነገ ወዲያ የሚያስከትለው ችግር በጣም ብዙ ነው። Social stigma አለ፣ ማህበራዊ መገለል አለ። እቺ እኮ ናት እሱ እኮ ነው መባሉ አይቀርም። በጣም መጠንቀቅ ያለባቸው የቱንም ያህል ብታምነው የቱንም ያህል ቢያምናት መረጃ ነውና document ነውና በሆነ አጋጣሚ ከሷም ከሱም ሊወጣ ይችላል። በማያውቁት ስልካቸው እየጠፋ እኮ ነው የብዙ እህቶቻችንን ታሪኮች ዛሬ በየሰው እጅ ገብቶ የብዙ ሰዎች ያልተገባ ነገር ውስጥ የሚገቡት። አሁን ስልክ ላይ እንደዚህ አይነት data ዎች ሲጀመር መቅረጹም አያስፈልግም፣ መቅረጹም አያስፈልግም። ከዛ ካለፈ ደግሞ ነገ ከነገ ወዲያ ሊያስከትል የሚችለውን ተጽዕኖ ደግሞ ከመቅረጻቸው በፊት ማሰብ መቻል አለባቸው። ስለዚህ መቅረጹ ካላስፈለገ ሌላው ነገር ይቆማል ማለት ነው። ስለዚህ ሲጀመር ተራቁተሽ ላኪልኝ አታምኘኝም ማለት ነው፣ አታምነኝም ማለት ነው፣ እንዲህ ነው እንዲያ ነው። ሲጀመር የትክክል ያልሆኑ ነገሮች ናቸው። ይሄ የመተማመን ጉዳይ አይደለም። ሲጀመር የመተማመን ጉዳይ አይደለም። እንደውም ይሄን የሚለው ሰው ነው የማይታመነው ማለት ነው። ሲጀመር የእውነት የሚፈልጋት ከሆነ፣ የእውነት የምትፈልገው ከሆነ ምናልባት እንደ ወጣት emotional ሆነው ስሜታቸው ከፍ ብሎባቸው በብዙ መንገድ ውስጥ ሊገቡ ይችላሉ። ግን ይሄን they have to manage። ይሄ እኮ ነው አንደኛው እኮ ነገ marriage ውስጥ ገብተው ለመታመናቸው ምን ያህል እርግጠኛ ነን እኮ? አሁን እኮ ተራቁቶ ያለው ነገር ቅድመ ጋብቻ ላይ ብቻ እናወራለን እንጂ ጋብቻ ውስጥ ገብተው እኮ ብዙ ሰዎች ያልተገባ ቪዲዮዎች እየወጣ እያሰማን ያለ ነው ነገር። ስለዚህ በተቻለ መጠን አንድም ትዕግስቷ ትዕግስቱ የሚፈተንበት አይደለ፣ patience ያቸው የሚታይበት አንደኛው ጥሩ አጋጣሚ ነው እና ስለዚህ ቪዲዮ ቀርጾ መላክ ከዛ ባለፈ ከእጃቸው ከወጣ ወጣ ነው፣ በቃ አለቀ። ከዛ በኋላ እንዴት ይችሉታል? Stigma ውን መገለሉ እንዴት ይችሉታል? አልፎ ተርፎ ደግሞ በጣም ከባድ ነገር ነው። በቃ ህይወት ዘመናቸውን ሁሉ ተከትሎ የሚያልፍ እስኪያረጁ ነገ እንደው እግዚአብሔር ረድቷቸው ወደ ልባቸው ተመልሰው ትዳር መስርተው ልጅ ወልደው ቢኖርም እኮ ልጆቻቸው ያዩታል። በጣም የሚረሱት ብዙ ሰዎች ይሄ ነው። ልጆቻቸው የልጅ ልጆቻቸውም ሊያዩት ይችላሉ። በቃ digital world ላይ አንዴ ዲጂታል አሻራው ከተቀመጠ በኋላ ከዛ ባለፈ የትም ሊያጠፉት የሚችሉበት አጋጣሚ የለም። ስለዚህ በተቻለ መጠን ወጣቶች በጣም ሊጠነቀቁ የሚያስፈልጉት ነገር ይሄኛው ነው።
ከፍቅር ጓደኛ ጋር መለያየትን በምን መልኩ እንዘጋጅ?
ቀደም ብዬም እንዳልኩት እኔ ወላጆች በተለይ በጣም አስቀድመው ልጆቻቸውን ቅድመ ጋብቻ ትምህርትን ማስተማር አለባቸው። የራሳቸውን ተሞክሮ ጥሩም ሆነ ጥሩ ያልሆነ አስተማሪ እስከሆነ ድረስ፣ ከዛ ካለፈ ደግሞ ሊያጋጥሟቸው የሚችሉ challenge ኦች ምን ምንድን ናቸው ብለው በግልጽ፣ ዛሬ ላይ በግልጽ ባልተወያየንባቸው ችግሮች ናቸው ብዙ ወላጆች ብዙ ልጆች የሚቸገሩት። በጣም በብዙ መንገድ አካላዊ ስነ ህይወታዊ ለውጦችን እንኳን ማይነግር ወላጅ አለ እኮ። Adolescence ልጁ እየገባች እያየ፣ ልጁ እየገባ እያየ ምን ሊያጋጥመው እንደሚችል አያስተምርም ወላጅ። ልጆች ብዙ ጊዜ ከ peer ኦቻቸው ከአቻዎቻቸው ነው የሚማሩት። ከአቻ የሚማሩት እውቀት ጤናማ አይደለም። ሁልጊዜ ኃላፊነት የማይሰማቸው መንገድ ነው ልጆች የሚማሩት። ስለዚህ ጓደኛዬም አድርገዋለች እኔም አድርገዋለሁ ነው፣ ሌላ ነገር የለም። ስለዚህ ጓደኛቸው ያደረገችው ጤናኛ ነገር ነው አይደለም ነው። ስለዚህ በተቻለ መጠን relationship ን በተመለከተ ወላጆች ከልጅነታቸው ማስተማር መቻል አለባቸው። ይሄ ዛሬ ላይ እንደ taboo የምንቆጥረው እንደ ነውር ቆጥረነው የምንተፋፈርበት ጉዳይ አለ። ይህም ባለማስተማራችን ብዙ ልጆች ምናልባት ህይወታቸውን እስከ ማጣት የደረሱባቸው አጋጣሚዎች ብዙ ናቸው። አሁን ቀደም ብለሽ አንቺ እንዳልሽው break up ሲያደርጉ፣ ሲለያዩ depression ውስጥ የሚገቡ፣ ራሳቸውን የሚያጠፉ ማለት ይሄ ከመጀመሪያው ጀምሮ relationship ምን እንደሆነ ስለማያውቁ ነው። ሲጀመር relationship ሊቀጥል ላይቀጥል እንደሚችል፣ ሊቋረጥ እንደሚችል፣ በመቋረጡ የእሷ ህይወት የእሱ ህይወት የሚቆም እንዳልሆነ፣ ነገ የሚባል ነገር እንዳላቸው፣ በእያንዳንዱ relationship ተምሮ የሚወጡት ነገር ሊኖር እንደሚችል፣ የተጀመረ ነገር ሁሉ እስከ መጨረሻው መሄድ አለበት ግዴታ አይደለም። አዎ ተጀምሮ ከሆነ፣ ጤናማ ከሆነ እስከ መጨረሻው ቢሄድ ጥሩ ነው። ካልሄደ ግን በጊዜ ሌሎች ያልተገቡ ነገሮች፣ ያልተገቡ ልምምዶች ውስጥ ገብቶ ማቋረጥ፣ ከዛ ባለፈ ደግሞ ሌላ በእነሱ አስተሳሰብ በእነሱ ስሜት ልክ የእነሱን value ዎቻቸው እሴቶቻቸው የሚያከብርላቸው ወይም የሚያከብርላትን ሌላ አጋር መፈለግ ሌላ ጉዳይ ነው የሚሆነው። ስለዚህ ብዙ ጊዜ ወጣቶች የሚመሩት በአቻዎቻቸው ስለሆነ ትልቁ ችግር። የትኛው ወላጅ ነው መጽሐፍ አንብቦ ልጆቹን ዛሬ የሚያሳድግ? የትኛውስ ወጣት ነው relationship ን በተመለከተ ምናልባት story ዎቹን ሊሰማ ይችል ይሆናል እንጂ ለመማር ready ሆኖ ቁጭ ብሎ relationship ምንድን ነው፣ በምን መንገድ ነው relationship ኤን manage ማድረግ ያለብኝ፣ relationship ኤ ላይ breakup ሲያጋጥመኝ ወይም መለያየት ሲያጋጥመኝ በምን መንገድ የራሴን ስሜትና emotion ኤን manage ማድረግ አለብኝ፣ ከዛስ በኋላ ህይወቴ እንዴት አድርጌ ማስቀጠል እችላለሁ የሚሉት ነገሮች አለ። ዝም ብሎ ይገባበታል። ከዛ ደግሞ ድንገት ይወጣበታል። ከዛ all of a sudden በጣም በብዙ ምስቅልቅል ውስጥ ይገባሉ። ለዛ ነው ብዙ ልጆች drop out ከዩኒቨርሲቲ ከትምህርታቸው የሚታጎሉት። አንዳንዶች ደግሞ ወዳልተገባ ህይወት ልምምድ ውስጥ የሚገቡት አልፎ ተርፈው ወደ በጣም ወደ ከፋ ህይወት፣ ከዚህ በኋላማ ህይወቴ ተበላሽቷል ይላሉ። ገና እኮ 18 19 ዓመት ልጆች ናቸው። ከዚህ በኋላ ምን ህይወት አለኝ ይላሉ። ለእነሱ ይመስላቸዋል። ከዛ በኋላ next life እንዳለ አያውቁ። ስለዚህ በተቻለ መጠን ወጣቶችም ቢሆኑ ይህን በጣም ራሳቸውን ማብቃት መቻል አለባቸው። ከሁሉ በላይ ግን ትልቁ ኃላፊነት እኔ እንደ አንድ ልጆች አስተዳደግ አሰልጣኝም ወላጆች ላይ ነው ትልቁ ስራ መሰራት ያለበት። በጣም ቅርብ መሆን አለባቸው። Adolescence age ላይ ሲገቡ ለልጆች ለስሜታቸው ቅርብ መሆን አለባቸው። ጓደኛ ሲይዙም፣ ጓደኛም ከያዙ በተለይ ከፍ ካሉ ከ18 ዓመት በላይ ሆን ማናት፣ ምን አይነት ናት፣ ምን እያደረጋችሁ ነው ብሎ በግልጽ መወያየቱ ያን ያህል አይጎዳም። ነገ ከነገ ወዲያ ሌላ ያልተገባ ነገሮች ሲገቡ እኮ እናያለን እኮ። ብዙ ወላጅ በየጸበሉ ልጁን ይዞ ሲንከራተት፣ ብዙ ወላጅ በየ psychiatric ክሊኒኩ ልጁን ይዞ ሲንከራተት እናያለን። ያ ምን ይጠቅማል? ችግሩ ከተፈጠረ በኋላ አይደለማ። Prevention ላይ መስራቱ የተሻለ ይሆናል። ግን ይህም ባላደረገን ቁጥር ብዙ ጊዜ በታሪክ ምንሰማቸው የከሊት ልጅ እንደዚህ ሆነ፣ እንደዚህ አይነት ያጋጠመ የምንላቸው ነገ እኛ ቤት ያለመሆኑ እርግጠኞች አይደለን። ስለዚህ በተቻለ መጠን መከላከል ላይ እንስራ። ከዛ ባለፈ ወጣቶች ደግሞ በዋነኝነት ለህይወታቸው ኃላፊነት መውሰድ አለባቸው። ዩኒቨርሲቲ መግባት ምናልባት የህይወት ጅማሬ ሊሆን ይችላል እንጂ ህይወት ግብ አይደለም በራሱ። ዩኒቨርሲቲ ስለገቡ የጓደኛ መያዝ አለባቸው የሚመስላቸው ሰዎች አሉ። አሁን በቃ እድሜ ደርሷል ጓደኛ መያዝ አለብኝ የሚል ያለፍንባቸው ነገሮች ስለሆኑ ነው። እንደዛ አይደለም ሲጀመር። ያ የሆነ የምናሟላው ልክ እንደ prerequisite አይደለም ለዩኒቨርሲቲ life። በቃ ስሜቱ ሲሰማን ከህይወታችን ጋር የምትሄድ መሄድ ሰው ሲያጋጥመን ከዛ ከጀመርነው በኋላ ደግሞ የሚቀጥል ከሆነ ይቀጥላል፣ የማይቀጥል ከሆነ ደግሞ ይቋረጣል ብለንም ታሳቢ አድርገን ነው መጀመር ያለብን። እንዲህ ባልሆነበት ሁኔታ ግን ራሳቸውን ወጣቶቹን ካላበቁ፣ ወላጆችም ልጆችን ከታች ካላስተማረ በጣም ጤናማ ቤተሰብ ከፍ ብሎ ለመመስረት እንግዲህ የ relationship ግቡ እኔ ቤተሰብ ነው። የትኛውም relationship end ማድረግ ካለበት ጤናማ በሆነ መንገድ end ሲያደርግ ቤተሰብ መስርቶ፣ ጤናማ ቤተሰብ መስርቶ ከዛ ባለፈ ደግሞ ጤናኛ ህይወትን መምራት መቻል ማለት ነው። ስለዚህ ትልቁን ግብ እያሰቡ ለዛ ራስን ማዘጋጀት ማብቃት ይጠይቃል ብዬ አስባለሁ።
በምክክር ወቅት የማይረሱት አጋጣሚ ካለ?
ብዙ ታሪኮች ያጋጥማሉ። አንዳንዴ ያው የባለቤቶቹንም personal እንትኖች disclose ካለማድረግ የተነሳ ነው እንጂ ያጋጥማሉ። 14 ዓመት ልጅ ሆና ከእድሜዋ በጣም ከፍ ያለ የ25 የ30 ዓመት ልጅ ወደድኩኝ ብላ መጣች በሆነ አጋጣሚ ላይ። እና ያው መቼም ለወላጅ ቢነገር እንዴት ምን አባሽ ቆርጦሽ አይነት ነገር ሊባል ይችላል። እኔ ያው እንደ አንድ አማካሪ ሁሉንም ስለምሰማ so what ከዛስ አልኳት። አይ በቃ ወድጄዋለሁ እንዲህ እንዲህ አይነት ነገር አለች። እሺ እሱስ ምን አለሽ? አይ አንቺ ልጅ ነሽ፣ ህፃን ልጅ ነሽ፣ እንደዚህ እንደዚህ አይሆንም፣ እኔ ጓደኛ አለኝ አለኝ እና ምን ባደርግ ይሻላል አለች። እና አንዳንዴ ልጆች አያውቁትም ብዙን ነገር። ገና አሁን በዚህ እድሜዋ ላይ እኔ ፍቅር ምንድን ነው የሚለውን በቅጡ ታውቀዋለች ብዬ ለመናገር እርግጠኛ አይደለሁም። Relationship ምንድን ነው? ህይወት ምንድን ነው? እንዴት እኖራለሁ? ራሴ በምን መንገድ ህይወቴን መምራት እችላለሁ? የሚሉትን ነገሮች አያውቁትም። ስለዚህ ብዙ ጊዜ መረዳት ያለብን ነገር አንድ በጣም አጽንኦት የምሰጠው ነገር ምንድን ነው?
ህይወት አንድና አንድ ነገር አይደለም። ህይወት አንድና አንድ ነገር አይደለም። አሁን ብዙ ጊዜ የሚታሰበው relationship ሲገባ አለሜ ናት አለሜ ነው ነው አይደል? እኔ ብዙ አልስማማም በዛ አይነት ቋንቋ። ምክንያቱም ቢዋደዱ እንኳን የሆነ አጋጣሚ እኮ ህይወት ላይ መለያየት ይኖራል አይደለ? አያድርስ እንጂ ፍቺ ሊኖር ይችላል ጋብቻ ውስጥ አይደል? መለያየት አለ። ከዛ ሞት የሚያክል ነገር ደግሞ አለ አይደለ? ስለዚህ life goes on። በየትኛውም ደረጃ ቢሆን ወጣቶች ህይወታቸው ይቀጥላል። በየትኛውም ደረጃ ላይ ቢሆን ለጊዜው ከባድ ስሜቶች ውስጥ ሊያልፉ ይችላሉ። Academically successful ላይሆኑ ይችላሉ። በ relationship successful ላይሆኑ ይችላሉ። ግን እነዚህን ሁሉ overcome ማድረግ የሚቻሉ ነገሮች ናቸው። ያልፋሉ። ለጊዜው ያስጨንቃሉ። ለጊዜው ሰዎች ምን ይሉኛል ልንል እንችላለን። ለጊዜው በሰዎች ተጽዕኖ ውስጥ በብዙ መንገድ ልንወድቅ እንችላለን። ነገር ግን እነዚህ ሁሉ ያልፋሉ። The only thing ራሳችንን ማንሳት ከቻለን፣ ራሳችንን ማበርታት ከቻለን እንኳን እንደዚህ አይነት ስሜቶች ሌላ ከባድ ከባድ ሰዎች ችግሮችንም ሊያልፉ ይችላሉ። ስለዚህ በተቻለ መጠን በተለይ ይሄ relationship ን በተመለከተ ነገር ይሄ የህይወትና የሞት ነገር አናድርገው። ህይወታችን ውስጥ የሆነ ሰው ይገባል። ከህይወታችን ጋር የሚሄድ ከሆነ ይቀጥላል፣ ካልሄደ ይወጣል። ሌላ ደግሞ ለእኛ የተዘጋጀ የተሻለ ሰው ደግሞ ነገ ሊመጣ ይችላል እንጂ ይሄ ሁሉን ነገር የመጨረሻ አናድርገው። There is next፣ ሌላ እድል አለ፣ ሌላ ለእኛ የተሻለ ቀን አለ ብሎ ማሰብ ያስፈልጋል። ስለዚህ በተለይ adolescence age ላይ ያሉ ልጆች በጣም የወላጅ እንክብካቤ ያስፈልጋቸዋል፣ የወላጅ ክትትል ያስፈልጋቸዋል። ከዛ ባለፈ ግን ብዙ ጊዜ በዚህ እድሜ ያሉ ልጆች ብዙ ስለማይሰሙ በተቻለ መጠን ወላጆች ምክርን ሳያበዙ ሳያንዛዙ ጥቂት ጥቂት ነገር መንገርም ደግሞ ባይረሱ ጥሩ ነው ብዬ አስባለሁ። ምክንያቱም እዚህን ጊዜ ላይ የሚሰሙት ራሳቸውና ራሳቸው፣ ከዛ ካለፈ አቻዎቻቸው ላይ ነው ተጽዕኖ፣ የአቻ ተጽዕኖ ስላለ ማለት ነው።
በመጨረሻም ወላጆች ልጆቻቸው መልካም ወጣት እንዲሆኑ ምን ትመክራቸዋለህ?
እኔ ለወላጆች ብመክር ይሻላል። ወላጆች ብመክር ይሻላል። እንግዲህ ወላጆች በተለይ ወላጅነትን ተምረነው የምንጨርሰው አይደለም። ሁልጊዜም አዲስ ነገር አለው። በተለይ ደግሞ የዛሬ ወላጅነት በጣም ከባድ ነው። እንደ ቀደመው ዘመን አይደለም። ድሮ ወላጅነትን የሚጋራን የቤተሰብ አባል አለ፣ ጎረቤት አለ፣ ማህበረሰብ አለ። ጠንካራ ማህበረሰብ ነበረ። አሁን ላይ ወላጅነት ኃላፊነት በዋነኝነት የወደቀው አባትና እናት ላይ ብቻ ነው። ስለዚህ በተቻለ መጠን ልጆች አስተዳደግን ስናስብ እኔ ባደግኩት መንገድ አሳድገዋለሁ ብለን አንደምድም። እኛ ያደግንበት መንገድ ምናልባት ለጊዜው ጠቅሞ ሊሆን ይችላል። አሁን ጊዜው ሌላ ነው። ዘመኑን የዋጀ ልጆች አስተዳደግ መከተል መቻል አለብን። ዛሬ ላይ ለልጆች ስሜት፣ ለልጆች አስተሳሰብ በጣም ቅርብ ባልሆነን ቁጥር በብዙ መንገድ ብዙ የደከምንባቸው ልጆቻችን adolescence age ላይ ሲገቡ፣ ወጣትነት እድሜ ላይ ሲገቡ ወደ substance ውስጥ የሚገቡ፣ ወዳልተገባ sexual relationship ውስጥ ገብተው ህይወታቸውን ወዳልተገባ አደጋ ውስጥ የሚጥሉ በጣም ብዙ ልጆች አሉ። እኔ በምክር አገልግሎት ወቅት የሚያጋጥመኝ ብዙ ነገሮች አሉ እውነት ለመናገር። ስለዚህ በተቻለ መጠን ወላጅነትን ወይንም ልጆችን ማሳደግን በእውቀት እናድርገው። ከምንም በላይ ማንበብ ሊኖርብን ይችላል። ቀድመን ልጆቻችን እዛ እድሜ ላይ ሳይደርሱ በዛ እድሜ ላይ ሊያሳዩት የሚችሉት ጠባይ ምንድን ነው? የሚያጋጥሙ challenge ኦች ምንድን ናቸው? ስለዚህ እንደ ወላጅ ምን አይነት preparedness ይኖረኝ፣ ምን አይነት ዝግጅት ይኖረኝ የሚለው ላይ ማተኮር ያስፈልጋል። ይህ ካልሆነ ግን አስቸጋሪ ነው የሚሆነው። አሁን ብዙ ወላጅ busy ነው ገንዘብ በመስራት፣ ብዙ ወላጅ በስራ busy ነው። ልጆች አይታዩ፣ ግን ያድጋሉ ያድጋሉ፣ የሆነ ደረጃ ላይ ይደርሳሉ። እና ከመቼው አደገ ከመቼው አደገ የሚሉ ወላጆች በዝተዋል ዛሬ ላይ። እንዲሁ ሕፃን ነበር እኮ አስቸጋሪ ነው። ምክንያቱም የወለድናቸው እንዲያድጉም ጭምር ይመስለኛል። እና በተቻለ መጠን በእያንዳንዱ እድገታቸው ላይ የሚያስፈልጋቸው ስነልቦናዊ ድጋፎችን፣ መንፈሳዊ ድጋፎችን፣ ስሜታዊ ድጋፎችን ማድረግ ያስፈልጋል። ይህም ባላደረግንላቸው ቁጥር እኛ የምንገዛላቸው ቁሳቁሶች ይላል አንድ ጥናት ቅርብ ጊዜ ያነበብኩት፣ ልጆች እኛ በልጅነታቸው ከምንገዛላቸው ቁሳቁሶች፣ ውድ ውድ ቁሳቁሶች ይልቅ አብረን ያሳለፍናቸውን ጊዜዎች ነው የሚያስታውሱት ይላል። እና ብዙ ወላጅ የተጠመደው ለልጁ የሆነ ነገር በማድረግ ነው። ከምንም በላይ ግን ወላጆች ከልጆቻቸው ጋር ጊዜ ሊኖራቸው ያስፈልጋል። ጊዜ ስንል ደግሞ quality time፣ ይሄ ቲቪ ከፍቶ ቁጭ ብሎ የሚያወሩበት ጊዜ አይደለም። ቁጭ ብሎ አይን ላይን እየተያዩ፣ ስሜት ለስሜት ቅርብ ለቅርብ ሆነው ያጋጠሟቸው ተግዳሮቶች ምን እንደሆኑ፣ በህይወታቸው ላይ ያሉትን ነገሮች ሁሉ በግልጽ መነጋገር ያስፈልጋል። የትኛውም challenge ቢያጋጥማቸው፣ የትኛውንም ጥሩ ያልሆነ ነገር ቢያደርጉ ወላጅ በትዕግስት ሆኖ የልጆቹን ህይወት ከዚሁ እየሰራ ሊያልፍ ያስፈልጋል። ያለበለዛ ግን ምናልባት እንዲህ የተደከመባቸው፣ በተለይ አሁን ልጆች ብዙ ይደከምባቸዋል። ወላጅ ብዙ ብር ከፍሎ ትልልቅ ትምህርት ቤት ያስተምራል። ወላጅ ለልጆች የማይገዛው ነገር የለም። ለራሱ የማያደርገውን ነገር ብዙ ነገር ያደርጋል። መጨረሻውን እንዲያምር ካሰብን ልጆች ላይ በጣም መስራት መቻል አለብን። ስለዚህ ይህም ባልሰራን ቁጥር ግን የተለየ ውጤት ባንጠብቅ ጥሩ ነው እላለሁ። ምክንያቱም የምናየው ስለሆነ፣ እኔ ማለት ድፍረት አይሆንብኝ እንጂ አሁን በያዝነው አካሄድ ከሄድን ነገ ከነገ ወዲያ የተሻለ ውጤት ማምጣት አንችልም። ምክንያቱም ልጆች አስተዳደግ ዛሬ በጣም ቻሌንጁ ብዙ ነው። የምዕራቡ ዓለም ተጽዕኖ በጣም ቀላል አይደለም። አሁን እየመጡብን ያሉ ተጽዕኖዎች በጣም በብዙ መንገድ ልንቆጣጠራቸው ማንችላቸው ከኛ አቅም በላይ የሆኑ ነገሮች ራሱ በዝተዋል። እኛ basics ABCD ውን እንኳን የወላጅነትን ገና ብዙ የሚቀሩ ነገሮች አሉ። ስለዚህ በተቻለ መጠን ወላጅ መጀመሪያ ራሱን ያብቃ፣ ከዛ ደግሞ ልጆቹን ያስተምር በሚገባ ለማለት እፈልጋለሁ።